አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ቸርነቱ ይቅርታው ምሕረቱ የበዛ የአባቶቻችን አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። እንዴት አላችሁ ወንድሞቼም እህቶቼም? የእግዚአብሔር ቸርነቱ የአምላካችን የእግዝእትነ ማርያም ድንግል ወላዲተ አምላክ ጣዕሟ፣ ፍቅሯ፣ በረከቷ የቅዱሳን ሁሉ ክብራቸው ከሁላችን ጋር ይሁን። እንግዲህ ጥያቄዎቻችሁን መልስ ቀጣይ ክፍል ለመስጠት በእግዚአብሔር ቸርነት ተገናኝተናል። እንግዲህ የተወሰኑ ነገሮችን ለማንሳት የምንሞክረው ጥያቄዎች በቁጥር ትንሽ በዛ ያሉ ይመስላል። እንግዲህ እንዳለን ሰዓት የደረስንባቸውን ያክል ለማነሳሳት እንሞክራለን። ለዛሬ ከመጡ ጥያቄዎች መካከል ቅድሚያ የምንመለከተው ከዚህ ከስርዓት አምልኮ ጋር በተያያዘ ለተነሳው ጉዳይ ነው ቅድሚያ ለመስጠት የምንሞክረው። እርሱም እንግዲህ በተለይ ከእጣን ጋር በተያያዘ ነው። ነገሩ የተጠየቀው ከእጣን ጋር ተያይዞ ቢሆንም እንኳ ችግሩ ከእጣን ጋር ብቻ የተያያዘም አይመስለኝም። ጠያቂዋ የምትለው በቤታችን ውስጥ እጣን ማጤስ እንችላለን ወይ ነው። እኔ ግን ይሄ ብቻ አይመስለኝም ጥያቄ። በተለይ ደግሞ የኢየሩሳሌም ተጓዥ የሆኑ ወንድሞች፣ እህቶች፣ አባቶች፣ እናቶች ከኢየሩሳሌም ይዘዋቸው የሚመጡ አንዳንድ ነዋያት አሉና እነሱንስ እንዴት መጠቀም ይገባል የሚለውን እኔ ስርዓተ ቤተክርስቲያንን እንዴት እየተመለከቱት እንደሆነ አንዳንድ ሰዎች ግራ የሚያጋባ ነገር ስላለው ማለት ነው። ለሁሉም እጣን ቤት ውስጥ ማጤስ ይገባል ወይስ አይገባም የሚለውን ከመመልከት በፊት እጣን በቤተ ክርስቲያንና በክርስትና አገልግሎቱ ምንድን ነው የሚለውን ነገር ማስተዋሉ የሚገባ ነገር ይሆናል። እንግዲህ እጣን እንደሚታወቀው በቤተ ክርስቲያን አምልኮት መፈጸሚያ ነው፣ ወይም ስርዓት አምልኮ የሚፈጸምበት ወይም ደግሞ ጸሎት የሚያደርግበት መንገድ ነው። ለዚህ ደግሞ ማሳያ የሚሆነን በተለይ አንደኛ በብሉይ ኪዳን የነበረው አገልግሎት በተለይ ሊቀ ካህናቱ ቅዱስ አሮንና ሌሎችም እግዚአብሔር የመረጣቸው ካህናት እግዚአብሔርን የሚያመልኩበት፣ ወደ እግዚአብሔር ጸሎትን የሚያሳርጉበት፣ አምልኮተ እግዚአብሔርን የሚፈጽሙበት መንገድ ነበርና እጣን በጣም ጥንቃቄ ከሚፈልጉ ነገሮች መካከል አንዱ ነው። በሐዲስ ኪዳንም በወንጌል ማቴዎስ ምዕራፍ 2 ላይ እንደተጠቀሰው ሰብአ ሰገል ሲመጡ ወርቅ፣ ዕጣን፣ ከርቤ አምጥተውለታልና እንግዲህ አምልኮ ማምለካቸው ነው። እንግዲህ አምልኳቸውን መፈጸማቸው ነው። ምክንያቱም አባቶች እንደሚነግሩን ከሆነ እጣንን ለፍጡር መጠቀም አይገባም፣ እጣን አገልግሎት የሚሰጠው ለፈጣሪ ነው ይላሉ። ከዚያም በኋላ ሰማያውያን ካህናት በዮሐንስ ራእይ ላይ እንደምን የንጹሐን የቅዱሳንን ጸሎት በማዕጠንታቸውና በዕጣናቸው እንደሚያሳርጉ ተመልክተናል። ለሁሉም እጣን በቤተ ክርስቲያን አምልኮተ እግዚአብሔር መፈጸሚያ፣ እግዚአብሔር የተወደደ መዓዛ ያለው አምላክ ነውና በተወደደ መዓዛ እግዚአብሔርን የምናመልክበት ጸሎት የምናሳርግበት ነውና ለዚህ አገልግሎት ከብሉይ ኪዳን እስከ ሐዲስ ኪዳን ድረስ የተመረጡ ካህናት ናቸው። ስለዚህ እጣን ምንጊዜም ቢሆን ሊሆን የሚገባው ሊፈጸም ሊደረግ የሚገባው በካህናት እጅ እንደሆነ የብሉይ ኪዳን መጻሕፍትም ይናገራሉ፣ ኦሪቱ ይናገራል። በሐዲስ ኪዳንም እንግዲህ ምድራውያን ካህናት የሰማያውያን ካህናት ምሳሌዎች ናቸውና ስርዓተ ሰማይ ተሰራ በምድር እንዲሉ አባቶቻችን በሰማይ ያለው ስርዓት በምድር አለና በሰማይ ያሉ 24ቱ ካህናተ ሰማይ ማዕጠንት ይዘው እጣን እንደሚያሳርጉ ወይም ደግሞ ጸሎተ ቅዱሳንን በእጣናቸው በማዕጠንታቸው እንደሚያሳርጉ በምድርም ያሉ ካህናት ይህንኑ ይሰራሉ። በዚህም ምክንያት በሰዓታት፣ በኪዳን፣ በማህሌት፣ በቅዳሴ፣ በስብሐተ ነግህ በመሳሰሉ አገልግሎቶች ካህናት ማዕጠንት ያጥናሉ። ማዕጠንት ሲያጥኑ ከሚያደርጓቸው ነገሮች መካከል አምልኮን ለመፈጸም ቤተክርስቲያኑ ይታወዳል፣ ይታጠናል። ከዛ በተረፈ ቅዱሳት ስዕላት ደግሞ እንደዚሁ በተመሳሳይ ይታጠናሉ። አሁን ጥያቄው የመጣው ቤታችን ማጤስ እንችላለን ወይ የሚለው ነው። አሁን ይህንን ለመመልከት በመጀመሪያ ደረጃ በቤት እጣን ማጤስ ኢትዮጵያ ውስጥ በጣም ለብዙ መቶ ዓመታት የኖረ ልማድ ነው። ይኸውም ከባዕድ አምልኮ ጋር በተያያዘ ማለት ነው። በተለይ ቡና፣ በእርግጥ ለቡና የሚደረገው እጣንና ለቤተክርስቲያን የሚደረገው እጣን የተለያየ ነው ብሎ ብዙ ምክንያት ሊቀርብ ይችላል። በአጠቃላይ ግን እጣን አምልኮት ነው። አንድ ሰው ለምንም ነገር እጣንን ተጠቀመ ማለት እያመለከ ነው። እንግዲህ ለቡና የሚደረገው እጣን ፈጽሞ በቤተክርስቲያናችን የማይፈቀድና የተሳሳተ ድርጊት እንደሆነ አስቀድመን እንድናውቀውም ያስፈልጋል። ቤታችን ላይ ለቡና የምናደርገው ለምን የምናደርገው ማጤሱ የተፈቀደ ነገር አይደለም። አሁን ጥያቄው የመጣው በቤታችን ቅዱሳት ስዕላት ካሉ ቤታችን ላይ ለቅዱሳት ስዕላቱ ብናጥን ምን ችግር አለበት ለሚለው ችግሩ ሁለት ነው። አንደኛ ነገር ቤታችን ላይ ቅዱሳት ስዕላት እንዴት ነው የምናስቀምጠው? ብዙ ቤቶች በእንግድነት ስንሄድ የምንመለከተው አለ። ቤታችን መሀል ላይ፣ ሳሎን ላይ፣ መኝታ ቤት ላይ የሚቀመጡ ስዕላት የቤተ ክርስቲያን ስርዓት አይሆንም። አንዳንድ ጊዜ አንዳንድ መምህራን ወይ አበው አላቅም በየዋህነት ሊሆን ይችላል፣ ምን ችግር አለ ይጠብቃችኋል፣ በራስጌያችሁ አድርጉት ይባላል። ግን ሁሉም ነገር ቦታ ቦታ አለው።
ቅዱሳት ስዕላት እኛን ለመጠበቅ፣ እግዚአብሔር እኛን ለመጠበቅ የግድ ራስጌ ላይ መቀመጥ የለባቸውም። አባቶቻችን ከቤተ ክርስቲያን ውጭ ስዕላትን የሚያስቀምጡባቸው ሁለት ቦታዎች ነው ያሉት። አንደኛው ስዕል ቤት የሚባል ነው። ስዕል ቤት ደግሞ ሁለት አይነት ነው። አንደኛ እንደ ቤተ ክርስቲያን ነው። ለምሳሌ አዲስ አበባ ላይ ያለችው አጤ ምኒልክ ያሰሯት ስዕል ቤት የነበረችው አሁን የኪዳነ ምሕረት ቤተ ክርስቲያን አለች። ሌሎችም አሉና ቤተ ክርስቲያን ሆኖ ግን ቅዱሳት ስዕላት ብቻ ያሉባቸው፣ ታቦተ እግዚአብሔር የሌለበት ቅዱሳት ስዕላት ብቻ ያሉባቸው አለ። ሁለተኛው ስዕል ቤት የሚባለው ሰዎች ከሚሰሩት ቤት መካከል አንድ ቤት ለብቻ ሰርተው ጸሎት የሚደረስበት ብቻና ቅዱሳት ስዕላት የሚቀመጡበት ያደርጋሉ። ስለዚህ በመጀመሪያ ደረጃ ቅዱሳት ስዕላት መደረግ ካለባቸው በተለይ ደግሞ ቤተክርስቲያን ቶሎ በማታገኙ በመላው ዓለም የምትኖሩ ለቤተክርስቲያን ቅርብ ያልሆናችሁ ከሆናችሁ ጸሎታችሁን ለማድረግ ቅዱሳት ስዕላት ያስፈልጓችኋልና እነዛን ቅዱሳት ስዕላት የት ነው ማኖር ያለብን ካላችሁ ከተቻለ ራሳችሁን የቻለ አንድ ቤት ቢኖራቸው፣ ያን ማድረግ የማይቻል ደግሞ ከሆነ ከቤታችን የተወሰነውን ክፍል በመጋረጃ ወይ በመንጦላይት ነገር ጋርዶ ከታች ትንሽዬ ምንጣፍ አድርጎ አካባቢውን ንጹሕ አድርጎ በንጽህና እኛ ጫማ ለብሰን ወይም ያልተገባ ነገር የምንሰራበት ቦታ ላይ ሳይሆን ለብቻ እዛው አንዱ ቤታችን ላይ ከፍለን እንድናደርገው ከችግራችን አንጻር አባቶቻችን ይመክራሉ። ስለዚህ በመጀመሪያ ደረጃ ችግሩ የሚጀምረው ስዕሎቻችን እንዲሁ ዝም ብለን ቤታችን መካከል ላይ ማስቀመጣችን ላይ ነው የሚገኘው። ስለዚህ መጀመሪያውኑ ስዕላት በቦታቸው ይቀመጡ። እንደዚህም ስለሆነ ግን ለምሳሌ የስዕል ቤት ለብቻችን ስላስቀመጥን ወይም ደግሞ ከቤታችን ከፍለን ለስዕል አድኖ መቀመጫ ቦታ ስላኖርን እኛ ዕጣን ማጤስ እንችላለን ማለት አይደለም። ቀደም ሲል እንደተናገርኩት ይህ ስራ የሚሰራው አሰረ ክህነት ባለው ሰው ነው፣ በተለይ በካህናት ማለት ነው። ስለዚህ አማራጭ የሚሆነን ዕጣኑ መታጠን ካለበት ሊሆን የሚችለው ስልጣኑ ባላቸው ሰዎች ነው። ስልጣኑ ባላቸው አባቶች ነው። ስልጣኑ ባላቸው ካህናት ነው እና ስዕል ቤት ያለው ሰው እንኳ ቢኖር ካህናት ያጥኑለታል እንጂ ራሱ አንድ ምእመን ዕጣን እንዲያጠን የሚያዝ የቤተክርስቲያን ትምህርት የለንም። ምናልባት እንግዲህ ካህናት በጠፉባቸው አንዳንድ ሀገሮች ስንሰማ የችግር ነው። ይሄ እንደ ስርዓት ሳይሆን በችግራቸው ምክንያት አባቶች እጣኑንና እሳት አድርገው ፍህም ላይ ከፍህሙ ላይ እጣኑን አድርገው ለኩሰው ወስደው በገል አድርገው ከቤተ መቅደሱ ወይ ከቤተ ክርስቲያኑ በር ላይ ያስቀምጡታል። እንግዲህ ምን ያድርጉ እነሱ ቢጨንቅ ቢቸግራቸው ነው። ግን ይሄ ነገር ስርዓት ነው ማለት አይደለም። ስለዚህ አንደኛ እጣን አምልኮተ እግዚአብሔር ብቻ የሚፈጸምበት ነው። ከዛ ውጭ ከተደረገ ባዕድ አምልኮ ነው የሚሆነው። ሁለተኛ እጣን የሚጤሰው ለቅዱሳት ስዕላት ለቤተ ክርስቲያን የአምልኮ አገልግሎት ነው። ሶስተኛ ቤታችን ወይም ስዕል ቤት ቢኖረን እንኳ ያን ማድረግ ያለበት አሰረ ክህነት ያለው ሰው ስለሆነ ቤተክርስቲያናችን በዚህ ጉዳይ ላይ ያላት አቋም ይሄ ነው። ይሄ ብቻ ሳይሆን ግን እኔ እግረ መንገዱን እናንተ ባትጠይቁትም ባነሳው ደስ የሚለኝ በተለይ ኢየሩሳሌም፣ ግብጽ፣ አንዳንድ ቦታዎች ደርሰው የሚመጡ ወንድሞችና እህቶች ቅባ ቅዱስ ይዘው ይመጣሉ። ያን ቅባ ቅዱስ በእጃቸው እየቀዱ ይቀቡታል። ይሄ በጣም በጣም ነውር ነው። እደግመዋለሁ፣ እጅጉን ሲበዛ ነውር ነው። በመጀመሪያ ደረጃ የተቀደሰ ዘይት የተቀደሰ ቅባት በካህናት እጅ ነው። ማለት የሚሸጡት ሰዎች ዓላማቸው ገበያ ሊሆን ይችላል። እኔ አላውቅም። እኔ እንደምታውቁት እስራኤል ውስጥ ስትሄዱ እስራኤል የተቀደሰች ሀገር ናት፣ እናውቃለን። እስራኤል የተቀደሰች የሆነችው መድኃኒታችን በኪደተ እግሩ ስለረገጣት ነው። የማዳን ስራውን ስለሰራባት ነው። የንጉሱ የመድኃኒታችን ከተማ ስለሆነች ነው። ያን እረዳለሁ። ግን ብዙ ጊዜ እዚህ ማጭበርበር ይታያል። ለምሳሌ ኢየሩሳሌም የመጣ ነገር ብቻ ነው እንደ የተቀደሰ? እኛ ሀገር ላይ የተቀደሱ ገዳማት የሉም? ዋልድባ የተቀደሰ ገዳም አይደለም? ደብረ ሊባኖስ፣ ማህበረ ስላሴ፣ ሌሎች በጣም ትልልቅ ገዳማት እኮ አሉን። እና አንዳንዴ ለኢየሩሳሌም ካለን ከመጠኑ ያለፈ የተጋነነ ግምት፣ ከመጠኑ ያለፈ የሚለው ኢየሩሳሌምን ለማቃለል አይደለም። ምክንያቱም ኢየሩሳሌም ቅድስት ከተማ ናት። ኢየሩሳሌም እግዝእትነ ማርያም መድኃኔ ዓለም የኖሩባት የተቀደሰች ከተማ ናት። ሐዋርያት የኖሩባት የተቀደሰች ከተማ ነች። ግን ያም ሆኖ ኢየሩሳሌም ስንሄድ የተቀደሱ መካናትን ረግጠን ቅባ ቅዱስን ዕጣንም ምንም የሚሸጡልን ነገር አለ ታሽጎና ያንን አምጥተን በቀጥታ ለቤተ ክርስቲያን ነው ማስረከብ። እኛን የሚመለከተን ጸበሉ ብቻ ነው። ዕጣኑንም ቅዱስ ቅባቱን ወይም ቅባ ቅዱስን አምጥተን ለቤተ ክርስቲያን እንስጥ እና ይህንን መልእክት እየሰማችሁ ያላችሁ የትኛችሁም እኔ ብዙ ሰው ስለገጠመኝ ነው ማለት በእጃቸው እየቀዱ ነው የሚቀቡትና ነውር ነው። እንዲህ አይነት ስርዓት ቤተክርስቲያን የላትም እና ሐዋርያው ቅዱስ ያዕቆብን በመልእክቱ ያስተማረን ይህንን ነው። ካህናት ናቸው ቅዱስ ዘይት ላይ ቅዱስ ቅባት ላይ ጸሎት አድርሰው ድውይ መፈወስ የሚችሉ ያን መቀባት የሚችሉ ካህናት ናቸው እንጂ ምእመናን ይህንን በእጃችሁ ማድረግ ስለማትችሉ ዕጣኑንም ቅባ ቅዱስንም ወስዳችሁ ለቤተክርስቲያን አስረክቡ። መቀባት ከፈለጋችሁም ካህናት ባርከው እንዲቀቧችሁ አድርጉ። ስልጣኑ ያላቸው አባቶች ይህንን ያድርጉ እንጂ እናንተ በእጃችሁ እንድታደርጉ አልመክርም።
የመጀመሪያው ጉዳይ ነው። ሁለተኛው ከመጡ ጥያቄዎች መካከል ሁለተኛው በመዝሙር 109 ላይ ያለው የማንሻው ቃል ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ የሚለው አልገባኝም። ጌታ ጌታዬን ጠላቶችህን ከእግርህ በታች አድርጌ እስካስገዛልህ ድረስ በቀኜ ተቀመጥ አለው የሚለው አልገባኝም ነው የሚለው። በመጀመሪያ ደረጃ ይሄ ነገር እንደምታውቁት ምስጢረ ሥላሴና ምስጢረ ሥጋዌን ያዘለ ነው። ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ከተናገራቸው 10 አርእስት መካከል በትንቢቱ አንዱ ትንቢት በእንተ ክርስቶስ ነው። ወይም በሌላ አነጋገር ደረቅ ሐዲስ ይሉታል። ማለት ለማንም ለምንም የማይተረጎም ለመድኃኒታችን ብቻ የሚተረጎሙ አንቀጾች። ለምሳሌ መዝሙር 44፣ መዝሙር 109 ለማንም አይተረጎሙም። ትንቢተ ኢሳይያስ ምዕራፍ 53 ከጌታ ውጭ ለማንም አይተረጎሙም። እነዚህ ደረቅ ሐዲስ የሚባሉት ለጌታችን ብቻ የሚተረጎሙ ናቸውና ጌታዬ ጌታዬን ማለትም ጌታዬ እግዚአብሔር አብ፣ ጌታዬ እግዚአብሔር ወልድን በቀኜ ተቀመጥ አለው። እስከ መቼ ቢሉ ጠላቶችህን በእጅህ ጭብጥ በእግርህ እርግጥ አድርገህ እስክትገዛቸው ድረስ ወይም እንደ አማርኛ መጽሐፍ ቅዱስ ጠላቶችን ከእግሮች በታች እስካስገዛልህ ድረስ ይላልና ጌታ ጌታዬን ሲል ምን ማለቱ ነው ነው የምትለው ጥያቄያችን። እንግዲህ ጌታ ጌታዬን ሲል ጌታዬ እግዚአብሔር አብ፣ ጌታዬ እግዚአብሔር ወልድ ነው። ምክንያቱም ሁሉም ማለት አንድ አምላክ ነው። እንግዲህ በአንድ አምላክ በአንድ ባህሪ ሶስት አካላት፣ ሶስት አስማት፣ ሶስት ገጻት አሉና ግን በቀኝ ተቀመጥ። አሁን ጌታ ጌታዬን ማለቱ ልክ እንደ እግዚአብሔር አብ ሁሉ እግዚአብሔር ወልድም ፍጹም ጌታ ፍጹም አምላክ ለመሆኑ ማረጋገጫ ነው። ቅዱስ ዳዊት ጌታ ጌታዬን ይቤሎ እግዚእ ለእግዚእየ ጌታ ጌታዬን ማለቱ፣ ንበር በየማኔ በቀኝ ተቀመጥ አለው ሲል ግን እግዚአብሔር እንግዲህ ቀኝ ግራ የለውም ማለት፣ ቀኝ ግራ የለውም ማለት እግዚአብሔር ምሉእ ስፉህ አምላክ ነው። የማን ነቢር በየማን ወይም ቀኝ የሚለው ኃይልን ያመለክታልና በኃይል በስልጣን ለማለት ነው። እግረ መንገዱን ንበር ማለቱ ፈራጅነቱን ሲያሳይ፣ እንደገና ደግሞ ንበር ማለቱ ወይም የማን ብሎ መናገሩ ስለ ስጋ እንግድነት እንጂ ወልድስ ከጥንቱም ከመነሻውም ከመጀመሪያውም የባህሪ አምላክ እንደሆነ ይታወቃል። ስለዚህ ጌታ ጌታዬን ማለቱ እግዚአብሔር ወልድ በአማን ጌታችን እንደሆነ ሲያጠይቅ፣ ሁለተኛ ነቢር በየማን ኃይል ስልጣን መሆኑን ሲያጠይቅ፣ ሶስተኛ ደግሞ እንደተባለው በቀኝ የተቀመጠ አለው የተባለ ስለ ስጋ እንግድነት ስጋን በመዋሃዱ ምክንያት ማለት ነው። ጌታችን በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ እንደተናገረው አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ወውእቱ ይነብር ውስተ ሰማይ ነው የሚለው፣ ወልደ እጓለ እመሕያው ይልና የሰው ልጅ ክርስቶስ በሰማይ ይኖራል ብለዋልና ስለ ስጋ እንግድነት እንግዲህ ይህንን ምስጢር ለመረዳት ከሊቃውንት ጠጋ ብሎ በደንብ መመርመር፣ ምስጢረ ስጋዌና ምስጢረ ስላሴን ከመረመሩ አባቶቻችን በደንብ ጠጋ ብሎ መማር መረዳት ስለሚገባ ጌታ ጌታዬን ጠላቶችን ከእግር በታች እስካስገዛልህ ድረስ በቀኝ ተቀመጥ አለው የሚለው ጌታ እግዚአብሔር አብ ጌታዬን እግዚአብሔር ወልድን አለው። ለምን? ከተዋሂዶ በኋላ ለምስጢረ ስጋዌ ስለ ስጋ እንግድነት በቀኝ ተቀመጥ አለው ይላልና ነገሩን በዝርዝር ከሊቃውንትም መረዳት እንደምትችሉ በተጨማሪ እግረ መንገዱን ብናገር ደስ ይለኛል። ሌላኛው ጥያቄ ከዚሁ ከመዝሙረ ዳዊት ጋር ተያይዞ ነው። ከዛው ያልራቀ ጥያቄ ነው። ዘፈን የመጥምቀ መለኮት ቅዱስ ዮሐንስን አንገት ያስቆረጠ ነው። እግዚአብሔር ዘፈን የእግዚአብሔርን የሚዘፍን ሰው የእግዚአብሔርን መንግስት አይወርስም ይላል። ግን በመዝሙረ ዳዊት 150 ቁጥር 4 ላይ እንዲህ ይላል፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት ይላልና ዘፈን የእግዚአብሔርን መንግስት ካላስወረሰ በመዝሙረ ዳዊት በዘፈን አመስግኑት ማለቱን አብራሩልን ይላል። እንግዲህ በመጀመሪያ ደረጃ በተደጋጋሚ ተነግሯል። እኔ በዘፈን አመስግኑት የሚል የቅዱስ ዳዊት መዝሙር ላይ እስካሁን ድረስ አላገኘንም። እንግዲህ የድሮው ነባሩ 66 የሚባለው መጽሐፍ ቅዱስ ላይ እንግዲህ ይህን የተረጎሙ ሰዎች ከየት እንዳገኙት እነሱ ቢነግሩን መልካም ነው። መዝሙር 150 ላይ የተጠቀሰው ቁጥር ላይ በቀጥታ የሚለው ሰብህዎ ለእግዚአብሔር በከበሮ ወበትፍስሕት ነው የሚለው። ተፈስሐ ደስ ተሰኘ፣ ትፍስሕት ደስታ፣ ሐሴት ፍጹም ደስ እያላችሁ ከበሮውን እየመታችሁ አመስግኑት ነው እንጂ ዘፈን የሚል ነገር የለውም። ትፍስሕት ነው የሚለው። እንግዲህ ቅድም እንዳልኩት ትፍስሕት ማለት ሐሴት ደስታ ነው። መጽሐፍ እየደጋገመ ተፈሥሑ በእግዚአብሔር ዘረድአነ ይላል መዝሙር 80 ላይ፣ በረዳን በእግዚአብሔር ደስ ይበላችሁ ይላልና ከበሮውን እየመታችሁ ደስ እየተሰኛችሁ አንድም ቀንደ መለከቱን እየነፋችሁ ደስ እየተሰኛችሁ አመስግኑት ነው የሚለው። ስለዚህ በዘፈን የሚለውን እንግዲህ አዲሱ የእኛ መጽሐፍ ቅዱስ በ2000 ዓመተ ምህረት የታተመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስም በዘፈን አይልም። ስለዚህ ያኛው እንግዲህ ፕሮቴስታንቱ ዓለምና የመጽሐፍ ቅዱስ ማህበር አስቀድሞ ያተሙት እንግዲህ ከምን እንዳገኙት እነሱ ቢነግሩን ይመረጣል። ለሁሉም ዘፋኝ የእግዚአብሔርን መንግስት እንደማይወርስ ግልጥ ከሆነ ዘንድ በዘፈን አመስግኑት የሚል የለም። ምናልባት ከዚህ ጋር ጉንጭ አልፋ ክርክር የሚያመጡ አሉ። ዳዊት ዘፈነ ይላል ምናምን የሚሉ ነገሮች አሉ። አሁን በቀላል ሂሳብ ነቢየ ጽድቅ ልበ አምላክ ቅዱስ ዳዊት፣ መዝሙረኛው ዳዊት ዘፈነ ሲል ምን ማለት ነው? አቀነቀነ ነው? እስክስታ ወረደ ነው? ምን ለማለት ነው? አንዳንዴ እኮ ጭንቅላት ያለው ሰው ሊያስበው ይገባል። ታላቁ ነቢይን ዘፈነ ሲለው ለምን ለማለት ፈልገው ነው? በወቅቱ በእርሱ እጅ ላይ በገና መሰንቆ ነበረ። በገና መሰንቆውን ይዞ እየወደቀ እየተነሳ ማመስገኑን ዘፈነ አለው እንጂ ምዕራባውያን እንደሚሉት ዳነሰ ለማለት ሎቱ ስብሐት በጣም ይከብዳል። እና ቅዱስ ዳዊት እንኳ ዘፈነ ሲባል መጽሐፍም ይላል አርኬ ላይ አባታችን አርከስሉስ ለቢሶ ዳዊት ልብሰ ክብር ዘየሐይድ ዓይነ ቅድመ ታቦተ ሕግ ኀለየ ወዓዲ ዘፈነ ይላል። ዘፈን የሚለውን ቃል ራሱ እዛ ቦታ ላይ የተጠቀሰበት መንገድ ምን ማለት እንደሆነ መረዳት በራሱ ያስፈልጋል። ቅዱስ ዳዊት እየወደቀ እየተነሳ መሰንቆ እየመታ በገና እየደረደረ ማመስገኑን ሲያይ ዘፈነ አለው እንጂ ዛሬ እንደምናየው ዘፈን ሲጀመር ዓለማዊ ግብር ነው። ዘፈንን ጽድቅ ለማድረግ የሚሞክሩ ብዙ ሰዎች አሉ። እንግዲህ ከእነሱ ጋር ክርክር አያስፈልገንም። ምክንያቱም እነሱ የያዙትን ነገር ጽድቅ ለማድረግ መሞከራቸው የተለመደ ክፉ ልማድ ስለሆነ አያስፈልግም። እንግዲህ ወሳኙ ነገር በተደጋጋሚ የምንለዋል፣ እግዚአብሔር ሁሉንም አስቀምጧል። ሰው የሚመቸውን ነገር መርጦ በዛ ጎዳና መሄድ የራሱ ኃላፊነት ነው የሚሆነው። ዋናው ግን ጥያቄው የሚለው መዝሙረ ዳዊት 150 ቁጥር 4 ላይ በዘፈን አመስግኑ የሚል የለም፣ በትፍስሕት ደስ እየተሰኛችሁ ስለሚል በእርሱ መረዳት መልካም ነው። ሌላኛው ጥያቄ የሉቃስ ወንጌል ምዕራፍ 9 ቁጥር 4 ላይ ሐዋርያትን በምትገቡበት ቤት በዚያ ተቀመጡ እስክትሄዱም ድረስ ከዚያ አትውጡ ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ላይ እንዲህ ይላል እና ምንድን ነው የሚለው? Mobile application ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎ ነው የወጣው application ኑና ውጡ ነው የሚለው፣ አትውጡ ሳይሆን ውጡ ነው የሚለው እና ተጋጨብኝ ይላል። ምንም የሚጋጭ ነገር የለም። ሲጀመር application ኑን የጻፉት ሰዎች የወሰዱት ከ66ቱ ወይም 66 ተብሎ ከምናውቀውና ለረጅም ዓመታት የኛ የራሳችን መጽሐፍ ቅዱስ ከግዕዙ ጋር የተገናዘበው መጽሐፍ ቅዱሳችን እስኪታተም ድረስ የነበረው ላይ የተወሰደ ነው የሚለው የመጀመሪያው ቃል ነው። በምትገቡበት ቤት በዚያ ተቀመጡ እስክትሄዱም ድረስ ከዚያ አትውጡ ነው የሚለው። ለዚህ ማንጸሪያ በቀጥታ ካስፈለገ መጽሐፍ ቅዱስ ላይ ይሄ እንደዚህ ነው የሚለው። በትርጓሜ እንኳ ግዕዙ ላይ ቃል በቃል ምን እንደሚል መመልከቱ የሚረታ ነገር ይመስለኛል። ምክንያቱም አንዳንዶች ተረጉሙ ዕብራይስጥኛ እንደዛ ይላል፣ ግሪክኛ። እኔ ብዙ ጊዜ ግራ ነው የሚያጋባኝ። እስላሙም መናፍቁም ተሐድሶ ምኑም ተነስቶ ሁሉም እንዳሰኘው ዕብራይስጥ፣ ጽር፣ ግሪክ ምናምን ሲለኝ እኔ ይገርመኛል አንዳንዴ። ማለት እኛ ከዕብራይስጡ ከጽሩ ከግሪኩ ምን በእርግጥ ጥንታውያን ቋንቋዎች ናቸው። አዎ ለማገናዘቢያነት ሊያገለግሉ ይችላሉ። እሱ ምንም ጥያቄ ያለው ነገር አይደለም። ግን ከግዕዝ አንጻር ስንመለከተው ግዕዝን ዝቅ አድርጎና ከነሱ የተሻለ ማንጸሪያ ሊሆን እንደማይችል አድርጎ ማየት ግን ይሄ ንቀት ይመስለኛል። ምክንያቱም የግዕዝ ስነ ጽሁፍ ተአማኒ ከሚያደርጉት ነገሮች መካከል ትልቁና ትልቁ አንደኛ ጥንታዊነቱ ነው። ሁለተኛው ነገር ደግሞ አባቶቻችን በትርጉም ስራ ላይ ምን ያህል እንደደከሙ በታሪክ ስለምናቅ አባቶቻችን ይህንን ያክል የደከሙለትን ነገር እንደ መደበኛ እንደ ቀዳሚ ማንጸሪያ አድርጎ አለመውሰድ ለእኔ ከትልቅ በሽታ የሚታይ ነገር ሆኖ ነው የማገኘው። ለሁሉም ግዕዙ የሉቃስ ወንጌል ምዕራፍ 9 ቁጥር 4 ላይ እንዲህ ነው የሚለው፣ ወቤተ ኀበ ቦእክሙ ህየ ንበሩ፣ በገባችሁበት ቤት ኑሩ፣ ወኢትጻኡ እምህየ እስከ ትወጽኡ፣ እስክትሄዱ ድረስ ከዚያ አትውጡ ነው የሚለው። ቃል በቃል ወኢትጻኡ ነው የሚለው። እዚህ ደግሞ እንግዲህ application ምናምን ላይ የተባለው ደግሞ እና ደግሞ ይሄ የነባሩ እንዲሁ በችግር ምክንያት ስንጠቀምበት የነበርነው መጽሐፍ ቅዱስ ደግሞ እንግዲህ ውጡ ነው የሚለው። ስለዚህ ችግሩ የተፈጠረው እነዛ ሲተረጉሙ ውጡ የሚለውን ቃል ከየት እንዳገኙት እነርሱ ቢነግሩን ጥሩ ነበረ። ስለዚህ ትክክለኛው ቃል የሚሆነው በምትገቡበት ቤት በዚያ ተቀመጡ እስክትሄዱም ድረስ ከዚያ አትውጡ የሚለው ነው። ግዕዙም ላይ ቤተክርስቲያናችን በ2000 ዓመተ ምህረት ያተመችው መጽሐፍ ቅዱስ ላይ ያለ እሱ ስለሆነ እሱን መያዙ የሚገባ ይመስለኛል። የዚህ ጥያቄ ጠያቂ አክለውም በዚሁ ምዕራፍ ቁጥር 5 ላይ የማይቀበሏችሁ ከሆነ የእግራችሁን ትቢያ አራግፉ ይላልና ምን ማለት ነው ይላል። ቃል በቃል እንግዲህ ወዘሰ ኢተወከፉክሙ ወፂአክሙ እምይእቲ ሀገር ንግፉ ጸበለ እገሪክሙ ይላል። እንግዲህ የእግራችሁን ትቢያ አራግፉ ማለት እንግዲህ ከጥንታዊ ባህል ጋር ተያይዞ ነው። ቀድሞ እንደሚታወቀው የሰው ልጅ በእግሩም በጫማም ሊሄድ ይችላል።
ከሄደበት ቦታ ላይ የሚረግጠው መሬት በእግሩ ከረገጠው በኋላ ቅዱሳን ሐዋርያት ከሆኑ የረገጡት መሬት የተቀደሰ ነው። ያ ማለት እነሱ በመርገጣቸው መሬቱ የተቀደሰ ይሆናል። አንድም ደግሞ መሬትን መርገጥ የአንድነት የፍቅር ምሳሌ ነው። አሁን ዋናውና ትልቁ ነገር ግን አበው እንዳስተማሩን የእግርን ትቢያ ማራገፍ የፍጹም ጠብ ወይም የፍጹም መለያየት የመለያየት ምሳሌ ነው። ከዚህ በኋላ እድል ፈንታ ጽዋ ተርታ የለንም ከማለት ተቆጥሯል። ሊቃውንተ ቤተክርስቲያን ደግሞ በሀተታቸው እንዲህ ብለው አስቀምጠዋል። በተለይ የማቴዎስ ወንጌል ምዕራፍ 10 ቁጥር 14 ላይ የእግርን ትቢያ ስለማራገፍ ቃል በቃል እንዲህ የሚለውን ሊቃውንት ተርጉመውታል። ወለዘሰ ኢተወከፈክሙ ወኢሰምዐ ነገረክሙ ወፂአክሙ አፍአ እምውእቱ ቤት ወእምውእቱ ሀገር ንግፉ ጸበለ እገሪክሙ ይላል። እናንተን አልቀበልም ትምህርታችሁንም አልሰማም ያለ ሰው ካለበት ቤት ካለበት ሀገር ወጥታችሁ የእግራችሁን ትቢያ አራግፉ። እንዲህ ሲል ምን ማለቱ ነው ይልና እንኳን ገንዘባችሁ ትቢያችሁ አፈራችሁ አልተከተለንም ለማለት፣ እኛ ደከምንላችሁ እናንተ ግን በእንቢታችሁ ቢቀርባችሁ ፍዳችሁ በራሳችሁ ላይ ነው ለማለት፣ አንድም ይህ ትቢያ ከኛ እንደተለየ እናንተም ከኛ ልዩ ናችሁ ማለት፣ ትቢያው ከኛ እግር እንደተለየ እናንተም ከኛ ልዩ ናችሁ ማለት ቅዱሳን ሐዋርያት መንግስተ ሰማያት ሲገቡ እናንተ ገሃነመ እሳት ትገባላችሁ ነው። አንድም ትቢያው እንደረገፈ እናንተም በስጋችሁ በመቅሰፍት ትረግፋላችሁ፣ በነፍሳችሁ በገሃነመ እሳት ትጠፋላችሁ ለማለት። አንድም በቄሳራዊ ልማድ ይላል፣ የተበደለ ሰው ቢኖር እንጨት ተክሎ ሳር ቋጥሮ መጥቶ ይንገረኝ ብሎ ነበርና ይላል። ይህ እንግዲህ ከጥንቱ ጋር አያይዘው ነው። ለሁሉም ዋናው ነገር የፍጹም መለያየት፣ ከዚህ በኋላ እኛና እናንተ ምንም አንድነት የለንም ለማለት ከእግር ትቢያ ማራገፍ ጥንታዊ ልማድ ነው። ሁለተኛው ደግሞ ደማችሁ በራሳችሁ ላይ ነው ለማለት ነው። አንድ ሰው መክሮ ዘክሮ ደክሞ ለዛ ሰው በጎ ለማድረግ ደክሞ ደክሞ መጨረሻ ላይ እምቢ ካለው ከዚህ በኋላ ደምህ በራስህ ላይ ነው። አበው እንደሚሉ ደሙ ለዝ ብእሲ ላዕለ ርእሱ፣ የዚህ ሰው ደሙ በራሱ ላይ ነው ማለት ይሄ ሰው ከዚህ በኋላ ለሚመጣበት ጥፋት ተጠያቂው ራሱ ብቻ ነው ለማለት ነው። የእግርን ትቢያ ማራገፍ ማለት ከዚህ በኋላ በእናንተ ምክንያት እኛ አንጠየቅም እንደማለት ይቆጠራልና በዚህ መጠን መረዳት የሚገባ ይመስለኛል። ሌላኛው ተያያዥነት ያላቸው አንድ ሁለት ጥያቄዎች አሉ። መጽሐፍ ቅዱስን ሳነብ አይገባኝምና መጽሐፍ ቅዱስን እንዲገባኝ እንዴት ነው አድርጌ ማንበብ ያለብኝ? ነው። በመጀመሪያ ደረጃ መጽሐፍ ቅዱስ ጥናት የሚል ኮርስ አለ። እሱን መውሰድ ይገባል። ኮርሱን መውሰድ እንኳ ባትችሉ ማህበረ ቅዱሳን ያዘጋጀው የኮርስ መጽሐፍ ስላለ እሱ እንድታነቡ እመክራለሁ። እኔ ግን ለዕለት አንዲት ነገር ብቻ ብል ደስ ይለኛል። በመጀመሪያ ደረጃ ምንም ነገርን እንዲገባን የሚሆነው የሚገባን እህ ብለን ስናነበው ነው። እንደው እንደ ስጋዊ እይታ እንኳ ብናየው ከቀልቡ ነው የሚያነቡት ነገር ነው አይደል ሊረዳ የሚችለው። ብዙ ጊዜ መጽሐፍ ቅዱስን ከቀልባችን ሆነን የማንበብ ልማድ የለንም። ስለዚህ መጀመሪያ ከቀልባችን ሆኖ ማንበቡን እንልመደው። አንድ ሁለተኛ ነገር የሚገባንን ክፍል እንምረጥ። ለምሳሌ የትንቢት መጻሕፍትን ገልጦ የሚያነብ ብዙ ሰው አለ። የትንቢት መጻሕፍት እጅግ የረቀቀ ሀተታ ይጠይቃሉ። ወይ ትርጓሜ ከጎናችን ወይ የሚተረጉም ሰው ከሌለ የትንቢት መጻሕፍትን ማንበብ ይከብዳል። ስለዚህ ልናነባቸው የሚገቡ የስርዓት፣ የሕግ፣ የታሪክ ክፍሎችን ነው ማንበብ ያለብን። የትንቢት መጻሕፍትን መተርጉማን ካሉበት ዘንድ ሄዶ ነው ማንበብ የሚገባ። ሁለተኛ ምክር ይሄ ነው። ስለዚህ የሚገባንን መርጠን ብናነብ መልካም ነው። አልገባን ያለውን ደግሞ ጠይቆ መረዳት ነው። ሶስተኛውና የሚገባው ነገር ደግሞ መጽሐፍ ቅዱስን ከማንበብ በፊትና ከማንበብ በኋላ ጸሎት ያስፈልጋል። መቼም የመንፈስ ቅዱስ ቃል ነውና መጽሐፍ ቅዱስ ያለ መንፈስ ቅዱስ እርዳታ እንዴት ሊገባን ይችላል? መንፈስ ቅዱስ እንዲረዳን ደግሞ መጸለይ ያስፈልጋል። ቢቻል አቡነ ዘበሰማያት ወይ ጸሎተ ማርያም፣ ያ ባይቻል እንኳ ጌታ ሆይ የማነበውን ነገር እባክህ በቸርነት እርዳኝ፣ እንድረዳው እርዳኝ ብሎ እንኳ ጸልዮ ያንን ማድረግ። የመጨረሻው ነገር ግን መጽሐፍ ቅዱስን ለማንበብ ስንጀምርም ሆነ ስንጨርስ ማማተባችንን እንዳንረሳ፣ ምግብ እንደበላን ወዲያው ደግሞ ባናነብ ጥሩ ነው። ጣዕም ስጋዊ የስጋዊ መብል ጣዕም ምላሳችን ጉሮሯችን ላይ እያለ በስጋዊ ምግብ ላይ መንፈሳዊ ምግብ መጨመር ጥሩ አይሆንም። ቢቻል በባዶ ሆድ ይነበባል። ያ ባይቻል ምግብ ከበሉ በኋላ ትንሽ ደቂቃዎችን ቆይቶ አፍን በውሃ በደንብ አጥርቶ ወይም ተጉመጥምጦ ነው የሚባለው፣ እንደዛ አድርጎ ነው ማንበብ የሚገባውና እነዚህን ነገሮች ማድረጉ መልካም ይመስለኛል። ሌላኛው መጽሐፍ ቅዱስን መረዳት የምችልባቸው አጋዥ መጽሐፎች ይኖራሉ፣ የትርጓሜ መጽሐፎች አሉ ወይ ብትጠቁሙን ነው የሚለው። ሞልተው ተርፈው አሉ። 81ዱ መጻሕፍት ሁሉ ሀተታ አላቸው፣ ትርጓሜ አላቸው። ሁሉም ኦሪቱ፣ አምስቱ ብሔረ ኦሪት፣ ሰለስቱ ብሔረ ኦሪት ወይም ስምንቱ ብሔረ ኦሪት በአጠቃላይ ያለው መጻሕፍተ ነገሥት የራሳቸው አላቸው።
እያንዳንዱ መጽሐፈ ኢዮብ፣ መጽሐፈ አስቴር፣ መዝሙረ ዳዊት፣ ትንቢተ ኢሳይያስ፣ ዳንኤል ወደቂቀ ነቢያት፣ ኤርሚያስ፣ እንደገና ሕዝቅኤል ለብቻው፣ የማቴዎስ ወንጌል፣ የሉቃስ፣ የማርቆስ፣ የሉቃስ፣ ዮሐንስ አራቱ ወንጌላውያን የጻፉት በራሱ ወንጌል ቅዱስ ተብሎ አለው። ሐዲሳት ሰለስቱ የሚባል አለ። ሰባት መልእክታት ሐዋርያ፣ ግብረ ሐዋርያትና እንደዚሁም የዮሐንስ ራእይ ያለበት የቅዱስ ጳውሎስ መልእክታት በአንድ ላይ ተተርጉሞ አንድ ላይ ተጠርዘዋል። ከዚያ ውጪ ሌሎችም መጻሕፍት አሉ። መጽሐፍ ቅዱስን ለመረዳት ሌላኛው መንገድ ደግሞ ከምስጢራት ጋር በተያያዘ ሃይማኖተ አበው አለ። የአባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር አለ። ርቱዐ ሃይማኖት አለ። እንደዚሁም ደግሞ መጽሐፈ ሐዊን የመሰሉ በጣም ብዙ መጻሕፍት አሉ። እነዚህ ሁሉ የትርጓሜ መጻሕፍት ልንላቸው የምንችላቸው ናቸውና መጽሐፍ ቅዱስን ለመረዳት አጋዥ የሆኑ እንደዚህ ብዙ አሉ። ምናልባት ደግሞ እንግዲህ የድሮ የአባቶችን ልሳን ግዕዝን መረዳት አልችልም ለሚል ሰው ደግሞ በዚህ ዘመን ቅድም እንዳልኩት የመጽሐፍ ቅዱስ ማጥኛ ማህበረ ቅዱሳን ያዘጋጀው፣ ሌሎችም በተመሳሳይ እንደነ የኔታ ስቡህ፣ ሌሎችም በተመሳሳይ ያዘጋጇቸው መጻሕፍት አሉ። እንግዲህ እሱን እንግዲህ የማህበሩ ሱቆች ላይ፣ ሌሎች መንፈሳውያን ሱቆች፣ ለመንፈሳውያን ሱቆች ላይ ሄዶ መጠየቅ ነው የሚሻለው ነገር የሚሆነውና በሱ መጠን ብንመለከተው መልካም ይመስለኛል። ዋናው ግን አንብቦ ለመረዳት ቀደም ሲል የተነጋገርናቸውን ነገሮች ጨምሮ ከሊቃውንቱ ጋር መነጋገሩ የሚበጅ ይመስለኛል። ከዚህ ከግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን ጋር ተያይዞ የተጠየቀ ጥያቄ አለ። የኮፕት ኦርቶዶክስ መዝሙሮች ላይ ዘመናዊ መሳሪያን እንሰማለን እና ይሄ እንዴት ይታያል ለሚለው እኛ እንግዲህ እነሱን ለመተቸት ጊዜውም ምክንያቱም አይኖረንም። እኛ የምናመሰግንበትና እነሱ የሚያመሰግኑበት መንገድ ልዩ የሆነው እኛ ከሰማይ ልዩ ሀብት ስለተሰጠን ነው። ዋናው ትልቁ ነገር እግዚአብሔር ለእኛ ሰጥቶናል። በብሉይ ኪዳንም ብሉይ ኪዳን የነበረን እኛ ነን። የብሉይ ኪዳን የዜማ መሳሪያዎች የቆዩልን እኛ ነን። በአዲስ ኪዳንም ያሬድን የመሰለ ቅዱስ አባት ሰማያዊ ዜማ፣ ሰማያዊ ስራ፣ ሰማያዊ ምስጢር ያመጣልን አባት የሰጠን እሱ ነው። እነሱ ስህተት ናቸው አይደለም ሌላ ጥያቄ ነው። እኛ አሁን እነሱን ስህተት ናቸውም ትክክል ናቸው ለማለት አያስፈልገንም። ወሳኙ ነገራችን የኛው ግን ትክክል እንደሆነ አስረግጠን ማወቅ እንችላለን። መጽሐፍ ቅዱስም ማስረጃችን ነው። እነሱ እንግዲህ ያንን ዘመናዊ መሳሪያ የሚጠቀሙት ስለሌላቸው ነው። እነሱ ብቻ አይደሉም፣ እንግዲህ በዓለም ያለው አብዛኛው ቤተክርስቲያናት እንደዛ ነው የሚጠቀሙት እና ስለሌላቸው ነው ብለን እንያዘው፣ ስለሌላቸው ነው። እኛ ግን አለን፣ እኛ ግን አለን። ስለዚህ ካለን ያለንን አክብረን መጠቀም ነው። እነሱ ስህተት ናቸው ማንልም፣ ትክክል ናቸው ማንልም፣ ጊዜው አይደለም። እግረ መንገዱን ግን አብሬ ማንሳት የምፈልገው ከግብጽ ኦርቶዶክስ ከኮፕት ኦርቶዶክስ ጋር ተያይዞ ብዙ ጥያቄዎች አሁን ከሆኑ እየመጡ ነው። እነሱ እንደዚህ ያደርጋሉ፣ እነሱ እንደዛ ያደርጋሉ። እነሱ የኛ ማነጻጸሪያዎች አይደሉም፣ የኛ መለኪያዎች አይደሉም። ሲጀመር ኢትዮጵያ ከሁሉ የምትቀድምና የምትሻል በሁሉ ነገሯ፣ በመሰረተ እምነት፣ በስርዓት፣ በትውፊት፣ በሁሉ ነገሯ የምትሻል የምትሰጥ እንጂ ከማንም ምንም የምትለምንና የምትቀበል አይደለችም። ይሄ ቤተክርስቲያናችንና ሀገራችን ለማግነን አይደለም። ሁሉ አለን እኛ። ያጣነው ሰው ብቻ ነው። ያለንን ነገር አክብሮ የሚይዝና የሚጠቀምበት ሰው ብቻ ነው ያጣነውና ራሳችንን ከ Egyptian ወይም ከግብፃውያን ክርስቲያኖችና ከሌሎች ዓለም አቀፍ ቦታ ላይ የሚገኙ ክርስቲያኖች ጋር ባናነጻጽር መልካም ይመስለኛል። በዚህ ባልፈው ደስ ይለኛል። ዞሮ ዞሮ እነሱ እንደዚያ ያደርጋሉ፣ ስህተት ናቸው እንዳንል እኛ ያለን መልካም ስርዓት ስለሌላቸው ነው። ትክክል ናቸው እንዳንል እኛ የተሻለው ስላለን ነው እና በዚህ መጠን መረዳቱ መልካም ይመስለኛል። ወደ ማጠቃለያ ጥያቄዎች ልምጣ። ከአንድ ወንድም የመጡ ጥያቄዎች ናቸው። እንግዲህ 18 ዓመት ሞልቶኛል፣ እጾማለሁ፣ ግን ቤተሰቦቼ እንድጾም አይፈቅዱልኝም። በዚህ ምክንያት በጾም እንድበላ ስለሚያስገድዱኝ በልቻለሁ፣ እየጾምኩ አይደለም እያልኩ እዋሻቸዋለሁ እና ምክንያቱም መጾሜን ቢያውቁ ከመጾም እንደሚያስታጉሉኝ ያውቃለሁ እና እንደው ከቤተ ክርስቲያን ሕግጋት አንጻር መዋሸቴ እንዴት ይታያል ነው የሚለው። ሲጀመር ሁለት አማራጭ ነው ያለው። አንደኛው ይሄን ከውሸት አትቁጠረው ወንድሜ። ትህትና እና ማለት መልካም ስራን መደበቅ እና ውሸትን አንዳንዴ ባናያይዘው ጥሩ ነው። ለምሳሌ ቅዱሳን ቅዱሳን ሆነው ሳለ ኃጢአተኛ ነኝ ይላሉ። ይሄ ውሸት ነው እንዴ? አይደለም። እንዴት ብሎ ብፁዓን እለ ያነድዩ ርእሶሙ በእንተ መንግስተ ሰማያት፣ ሁሉ ነገር እያላቸው እንደሌላቸው የሚሆኑ ሰዎች ወይም እያላቸው ቅድስናው እያላቸው እውቀቱ እያላቸው እንደሌላቸው የሚሆኑ ሰዎች ብፁዓን ናቸው ተብሎ ተነግሯል። ከእነሱ ጋር ግን እያነጻጸርኩ አይደለም። ዋናው ትልቁ ነገር ሁለት አማራጭ አለ ያልኩ፣ አንደኛው በዚሁ ትቀጥላለህ ማለት ቤተሰቦች አስገድደው አንተን ከጦም የሚያስታጉሉህ እና ከበጎ ጎዳና የሚያስወጡ ከሆነ እየጦምኩ አልጦምኩም ማለትህ ከትህትና ቢጻፍ እንጂ ከውሸት አይጻፍም እና ብዙም አትጨነቅበት። ግን እግረ መንገዱን ውሸት እንዳይለምድም ጥንቃቄ ማድረጉ ይገባል። ሁለተኛው አማራጭ ግን ቤተሰቦችን የምትጋፈጥበት ጊዜ ግን ይመጣል። ምክንያቱም እውነትን እስከ መቼም ድረስ ደብቃት አትቆይም።
እውነቱን አስረድተህ ቤተሰቦችን የምትታገልበት እንዲያውም እነርሱ እንዲጦሙ የምታደርግበት ጊዜ መምጣት አለበት። ይሄ በጊዜው ይሆናል። አሁን ለጊዜው ግን የምትይዘው ከውሸት ቆጥረህ አትጨነቅበት። ለበጎ የተደረገ ነገር ስለሆነ መልካም ነገርህን መደበቅን ከውሸት አትቁጠረው። ነገ ከነገ ወዲያ ግን እግዚአብሔር ቢፈቅድልህ ነገሩን ግልጥ አድርገህ ቤተሰቦች እንኳ ወደ አንተ መልካም አንተ ወዳለበት መልካም መንገድ እንዲቀላቀሉ ማድረግ ይገባል። ሁለተኛው የዚህ ወንድም ጥያቄ እንግዲህ በነገራችሁ ላይ ወንድም እያልኩ በጽሁፍ የመጡ ጥያቄዎች ስለሆኑ እንግዲህ ሊሆን ይችላል በሚል ነው። እንግዲህ እህትም ሊሆን ይችላል። ቅዱስ ስጋውን ክቡር ደሙን ከልጅነታችን ጀምሮ ተቀበልን። ነገር ግን አሁን በምንሰራው ኃጢአት የቀድሞ የተቀበልነው ስጋው ደግሞ ጥቅሙ ምን ያህል ነው ይላል። አይ ያው ዞሮ ዞሮ ስጋው ደግሞ አንዴ ከሰውነታችን ከገባ በኋላ በፍጹም በክህደት ካልተለወጥን በቀር ውስጣችን ላይ አይጠፋም። ይህንን ስላችሁ ደግሞ ስጋው ደግሞ መቀበል አያስፈልግንም እንዳትሉ። አበው ምን ይላሉ? ስጋውን ደግሞ ከተቀበልን በኋላ ኃጢአት ስንሰራበት እሳት ካላቀጣጠል ነው እንዲህ ዝም ብለን ስናስቀምጠው አመድ ያለብሰዋል። እሳቷ ግን እያጠረች እያነሰች እያነሰች ነው የምትሄደውና ምን ትፈልጋለች? ከላይ አመዷን ግልጥ ግልጥ አድርጎ እንግዲህ እንጨቱንም ምኑንም ጨምሮ የሚያጋግመውን ይፈልጋል እሳትና እንግዲህ አመዱ እንደመጥረግ አመዱ ኃጢአታችን ነው፣ ንስሐ መግባት ነው፣ እንደገና እንደማጋገም ለስጋ ወደሙ መብቃት ነውና ዋናውና ትልቁ ነገር ያ በልጅነታችን የወሰድነው ስጋ ወደሙ እስካልካድነው ድረስ ከሰውነታችን አይጠፋም። ይሄ ማለት ግን ገነት መግቢያ መንገድ ይሆነናል እንዳይመስላችሁ። አይጠፋም ማለት ቃል ኪዳኑን መናገር ነው። ማለት ሰውነታችን ላይ ይኖራል። በንስሐ እንድንመላለስና በንስሐ እየተመላለስን ስጋውን ደግሞ እንድንወስድ ያስፈልጋል። ምክንያቱም ስንወስደው እንሰነግለዋለን፣ መሰንገል ነው። እንሰነግለዋለን ማለትም ያ በነበረው ነገራችን ላይ ያ የነበረውን ነገራችን እናድሰዋለን ማለት ነው እና በየጊዜው ንስሐ እየገቡ ስጋውን መውሰድ ይገባል እንጂ ያ መጀመሪያ የወሰድነው ከሰውነታችን ከውስጥ አይጠፋም ማለት እንዲህ ብለን ኑረን እንዲያማ ከሆነ ገነት እንገባለን የሚል አጓጉል ነገር እንዳይመጣ የለም። ንስሐ መግባትና በየጊዜው ስጋውን ደግሞ መውሰድ ያስፈልጋል። በእርግጥ አባቶቻችን ያ አንድ ጊዜ የወሰዱት ካላሳደፉት በቂ ነው ይላሉ። ግን በቀን 40 ጊዜ በቀን 100 ጊዜ የምንበድል ሰዎች እንዴት ነው ሳናሳድፈው የምንኖረው? እና የግዱ ንስሐ እየገባን መውሰድ አለብን። እሱን ነገር ማየት ይገባል። የመጨረሻው ጥያቄ ካህናት በየጸሎት መጨረሻ መስቀል ሲያሳልሙን እግዚአብሔር ይፍታ የሚሉን ጥቅሙ እስከ ምን ድረስ ነው ይላል። በመጀመሪያ ደረጃ አባቶቻችን በትውፊት እንዳቆዩልን ካህናት ሁለት አይነት ስርዓት አላቸው። አንደኛ ዝም ብሎ ሲያሳልሙን እግዚአብሔር ልዑል ይባረከ ወያሬ ገጾ ላዕሌከ ነው የሚሉት። እግዚአብሔር ልዑል ይባርክህ ገጸ ምሕረቱንም ወደ አንተ ይመልስ ወይም ገጸ ምሕረቱን ላንተ ያሳይህ ነው የሚሉት። ለሴትም ከሆነ ወያሬ ገጾ ላዕሌኪ እግዚአብሔር ልዑል ይባርክኪ ይላሉ። እግዚአብሔር ይፍታ የሚለውን ቃል እንግዲህ እንደ አባቶቻችን ትውፊት እስከምናውቀው ድረስ እግዚአብሔር ይፍታ የሚባልበት ሁለት መንገድ ነው ያለው። አንደኛው ከንስሐ በኋላ፣ ሁለተኛ ከቅዳሴ በኋላ ነው። ወይም ደግሞ ከቅዳሴ በፊት ስጋውን ደሙን ለሚቀበሉ ሰዎች ነው እንጂ ሁሉንም ሰው በየመንገዱ እግዚአብሔር ይፍታ ማለት በጊዜ ሂደት የመጣ ልማድ ነው። እንግዲህ አባቶቻችን ያስተማሩን ይሄንን ነው። ለምን ቢባል ካህን ይፍታ ሲል የመፍታት ስልጣን አለው። ያለ ንስሐ ደግሞ ስርየት እንዲሰጥ ቤተክርስቲያን አትፈቅድም፣ የተለየ ችግር ከሌለ በቀር ማለት ነው። ስለዚህ አንድም ከንስሐ በኋላ አንድም ደግሞ ከቅዳሴ በኋላ። ምክንያቱም ከቅዳሴ በኋላ ማለት ማንኛውም ያስቀደሰ ሰው ስጋውን ደሙን ይወስዳል ተብሎ ነው የሚጠበቀው። አንድ ሰው እኮ በነገራችሁ ላይ በቤተክርስቲያናችን ታሪክ አስቀድሶ ሳይቆርቡ መውጣት እኮ ክልክል ነው። እንደዚህ አይነት ስርዓት እኮ ቤተክርስቲያናችን እንደዚህ አይነት ትውፊት የላትም። ግን በጊዜ ሂደት ልማዳችንን ልም አድርጎ አጥፍቶናል እንደምታውቁትና ወሳኙ ነገር ካህን እግዚአብሔር ይፍታ ካለ ይፈታል። አሁን ግን በቅርብ ሊቃውንት አባቶቻችን ጋር ስንናገር ምንድን ነው በየመንገዱ ካህናት እግዚአብሔር ይፍታ ይላሉ በእያንዳንዱ አጋጣሚ ሁሉ እና ምእመኑ ያቺ እግዚአብሔር ይፍታ የምትለውን እየያዘ ንስሐ ከመግባት ራሱን ይከለክላል። ብዙ ጊዜ ክፉ ልማድ ያላችሁ ሰዎች አሉና አይ በቃ እንዲህ ብሎ ማስተማሩ የሚቀል ይመስላል። እንደ ስርዓቱ ከንስሐ በኋላና ከቅዳሴ በኋላ ወይ ከቅዳሴ በፊት ነው እግዚአብሔር ይፍታ የሚባለው፣ ያውም ንስሐ ለገቡ ሰዎች ተመርጦ ነው የሚባለው። አሁን ግን በየመንገዱ ያለው እግዚአብሔር ይፍታ እኛ ሰርተነው ንስሐ ልንገባበት ብለን የረሳ ነው ያላስተዋል ነው ያላወቅ ነው አይነት ኃጢአት ከሆነ ብቻ አለ አይደል የተረሱ ጥቃቅን ኃጢአትን ያስተሰርያል በሚል አባቶች ሲናገሩ ሰምቻለሁ። ዋናውና እውነቱ ግን ማለት ነው የካህናት ቡራኬ ቡራኬ ነው። ፍትሐት ከንስሐ በኋላ እንደዚሁም ስጋውን ደግሞ ከመቀበል በፊትና በኋላ ነው እንጂ ስሬት ያለው ፍትሐት የሚደረግበት ብሎ በየመንገዱ ሁሉ እየተሳለምን ያ እንግዲህ የካህናት ስልጣን ይችላል አይችልም እያልኩ አይደለም፣ ይችላል። ግን እንደ ቤተክርስቲያን ስርዓት አባቶቻችን ያቆዩት ፍትሐት የሚሰጥባቸው አንቀጾች እነዚህ ናቸው። ከዚህ ውጭ ያሉት ግን ልክ አበው ቅድም ሲናገሩ ሲያስተምሩ ሰማው እንዳልኳችሁ እነርሱ ጥቃቅን የሆኑ በየዕለቱም ባናስተውላቸው ባህልዮ እንደዛ የሚመጡ ኃጢአቶችን ያስተሰርያል ብለው ሲናገሩ ሰምቻለሁ። እንግዲህ እንዲህ ብሎ ማመን የሚቻልና የሚሻል ይመስለኛል። ሌሎች የተጠየቁ ጥያቄዎች በውስጥ መስመር ስለመጡ በውስጥ መስመር ተመልሰዋል። ሌሎቹን የተረፉትን ደግሞ በሌላ ጊዜ የምንመለስባቸው ነው የሚሆኑ። የእግዚአብሔር ቸርነቱ የእግዝእትነ ማርያም ድንግል ወላዲተ አምላክ ጣዕሟ ፍቅሯ በሁላችን ላይ ይደርብን። ለሀገራችን ለዓለም ሁሉ ሰላሙን ያምጣልን። ለአምላካችን ለእግዚአብሔር ክብር ምስጋና ይሁን።